ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። እንግዲህ ዘወትር ሮብ፣ አርብና ሰኞ በተደጋጋሚ ወደ እናንተ የሚደርሰው የቀጥታ ስርጭታችን የዳጉ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ይዞ ወደ እናንተ ይመጣል። የዛሬው የመወያያ ርዕሳችንም ዲፕሎማሲያችንን በተመለከተ ነው። እንግዲህ በተለይ ባለፈው ሳምንት የነበረው የአሜሪካው ፕሬዝዳንታዊ ምርጫ ለአፍሪካ ሀገራት ብሎም ደግሞ ለኢትዮጵያ ብሔራዊ ጥቅምን ከማስጠበቅ አንጻር ምን አይነት አዲስ ፋይዳ ይኖረዋል የሚሉ ሀሳቦች እናነሳለን። በሀገራችን የተለያዩ የኮንፈረንስ ቱሪዝሞች በዚህ ዓመት ብቻ በርከት ብለው መካሄዳቸውና የተለያዩ ዲፕሎማቶች ወደ ሀገራችን መምጣታቸው ይሄም ለዲፕሎማሲያችን ምን አይነት አዲስ ነገር ይዞ ይመጣል የሚለውና ብሪክስን ጨምሮ ሌሎች ዓለም አቀፍ ቡድኖችን በመቀላቀል ኢትዮጵያ እያደረገች ያለችው ከምስራቅ አፍሪካ በተጽዕኖ ፈጣሪነት ይዟት ሊቀጥል የሚችሉ እድሎች ምን ይመስላሉ የሚሉትን ጨምሮ እናነሳለን። አብራችሁን ቆይታችሁ በድጋሜ ፕሮግራማችን እንድትከታተሉ እናንተም በዚህ ሀሳብ ላይ ሀሳብ አስተያየት እየሰጣችሁ እየደወላችሁ እንድትሳተፉ በአክብሮት እንጠይቃለን። ጥሩ ጊዜ ሆነንልን ተመልሰን እንገናኝ። ተመልሰናል ተመልካቾቻችን። የስልክ መስመሮቻችንን ለማስተዋወቅ 0112ን እያስቀደማችሁ 74235 ላይ ልትደውሉልን ትችላላችሁ። በዚህ ርዕሰ ጉዳይ ላይ እንግዳ ጋብዘናል። እንግዳችን ዶክተር ወርቁ ያዕቆብ የ Interaction for Change in Africa ዋና ዳይሬክተር እና እንደዚሁም የአፍሪካ ጉዳዮች ተመራማሪ ናቸው። ከእሳቸው ጋር ነው በዚህ ሀሳብ ላይ ቆይታ የምናደርገው። እንግዳዬ ስለመጡ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ቀደም ሲል በተለያዩ ጉዳዮች ስንጋብዞት በጣም ብዙ ሰዎች ያውቀውት ነበረ። በጣም በሚዲያ ያሳተፉና ጥሩ ሀሳብ ያስተላልፉ ነበረ። ትንሽ ጠፋ ብለዋል።
ዛሬ ብቅ ብያለሁ።
እሱን እንተው እና ወደ ጉዳያችን ስንመለስ እስቲ ቀደም ሲል ለማንሳት እንደሞከርኩት በተለይ ከሰሞኑ ጋር ተያይዞ አዲስም ጉዳይ ስለሆነ ለመንደርደሪያ እንዲሆነን ዋና ርዕሳችን እሱ ባይሆንም የአሜሪካው ፕሬዝዳንታዊ ምርጫ በተለይ ለአፍሪካ ሀገራት ብሎም ለኢትዮጵያ ብሔራዊ ጥቅምን ለማስጠበቅ የሚሰጠው አዲስ አይነት ፋይዳ ምንድን ነው የሚለውን እናንሳና ሌሎች ነጥቦች እንቀጥላለን።
Okay፣ ያው ዶናልድ ትራምፕ ለሁለተኛ ጊዜ ነው ከ4 ዓመት እረፍት በኋላ ያልታሰበ አሸናፊ ሆነው የመጡት። ሪፐብሊካን ናቸው። እንግዲህ ሴኔቱንም House Representative የሚሉትንም I think Republicans በአብላጫ ድምጽ ነው ያሸነፉት። አፍሪካን በተመለከተ ያው ዲሞክራቶችና Republicans ያላቸው የውጭ ጉዳይ ፖሊሲ ቅኝት አላቸው። በፊት የነበረው የባይደን administration ያው በዋነኝነት በሰብአዊ መብትና ዲሞክራሲ ማበብ promotion ላይ ነው ዋና ትኩረታቸው። I think የሪፐብሊካን አስተሳሰባቸው ደግሞ እነሱ more of ከንግድ ጋር ነው። ብሔራዊ ጥቅም ያው በእነሱ በሪፐብሊካንም በዲሞክራቶችም የአሜሪካን interest በማስጠበቅ ላይ ነው የሚሰሩት። የትኛውም መንግስት ቢመጣ ይሄ inherent የምንለው መሰረታዊ ለውጥ አይኖርም። ነገር ግን አፍሪካ ሀገሮችን ዲሞክራቶች ይሄ ዲሞክራሲ የለም፣ የሰብአዊ መብት እጦት አለ በሚል እንደ carrot and stick የሚጠቀሟቸውን ታክቲኮች ዶናልድ ትራምፕ ላይጠቀሙ ይችላሉ። ያ ከሆነ ዘንዳ ለአፍሪካውያን ምንድን ነው ፋይዳ የሚለው ነገር እንግዲህ trade ላይ፣ commerce ላይ የሚያተኩሩ ይመስለኛል። Commerce ላይም ሲያተኩሩም እንግዲህ ባለፉት ለብዙ ዘመናት እንደምናውቀው አሜሪካ አፍሪካ ሀገሮች ኢትዮጵያንም ጨምሮ በኢኮኖሚ ትልቅ ደረጃ መድረስ አለባቸው ብለው ሳይሆን ግባቸው የእነሱን interest ማሳኪያ ስለሆነ የሚያደርጓቸው የ trade deal ኦችም ቢሆኑ የአሜሪካንን ጥቅም በሚያስጠብቅ መልኩ ነው ሊሄዱ የሚችሉት። ስለዚህ አፍሪካውያን በምን አይነት መልኩ ነው፣ በምን ማዕቀፍ ነው ራሳችንን ማዘጋጀት ያለብን የሚለው ይሄ አገዋ አለ።
ማዘጋጀት ያለብን
ኢትዮጵያ ከዛ የተገለለችበት ሁኔታ አለ። እንደዚሁም ደግሞ ከ South Africa ም ጋር አሁን I think መቃቃር ውስጥ ነው ያሉት። ከዛ ለማስወገድ ከፍተኛ ጥረት እያደረጉ ነው። ከኬንያ ጋር የተለየ partnership ብሎ በባይደን የተጀመረው ነገር ይቀጥላል አይቀጥልም የሚለው ነገር አይታወቅም።
ምናልባት ሶማሌላንድ ጋር ያለው ነገር ይሄ ምንድነው ፕሮጀክት 25 የሚሉት ይሄ የቀረጹት እንትን አለ። Conservatives ተሰባስበው ወደ ትልቅ ገጽ document produce ያደረጉት document ውስጥ probably አዲስ ሀገር የማዋለድ ፕሮጀክት ውስጥ ሊገቡ ይችላሉ ከሶማሌላንድ ጋር በተያያዘ። ስለዚህ የአፍሪካውያን ዝግጅት ነው የሚወስነው እንጂ የዶናልድ ትራምፕ መምጣት አፍሪካ ውስጥ አፍሪካውያን ካለን ከድህነት ወይም ኋላ ቀርነት፣ የትምህርት እጦት፣ የመሰረተ ልማት ጉዳዮች ላይ የተለየ ነገር ይመጣል ተብሎ ያን ያክልም አይታሰብም። የሚወስነው ዲሞክራት መጣ ሪፐብሊካን የኢትዮጵያም ሆነ የመላ አፍሪካውያን የመሪዎች እና የ policy makers ዝግጅት ነው ትልቁ ሚና የሚጫወተው።
ምናልባት ከዚህ ከባህል ጋር ከአኗኗር ዘዬ ጋር ሊሆን ይችላል፣ የራሱ ጥናት ቢጠይቅም በአጠቃላይ ግን እንደዚሁ በተለይ በማህበራዊ ሚዲያ በተለያዩ ጉዳዮች ስንመለከት ኢትዮጵያውያን ዲያስፖራዎች በተለይ አሜሪካን ሀገር ውስጥ የሚኖሩ በዚህ በዶናልድ ትራምፕ መምጣት somehow የተወሰነ ያህል ሲደሰቱና የተሻለ ነገር እንደሚኖራቸው ሲያስቡ ነበር። የተለየ ነገር ይኖራል ከነሱ ጋር ተያይዞ ከኢትዮጵያ ከአፍሪካ ውጭ ባለው ምናልባት ዲያስፖራዎቻችን?
አፍሪካና እንግዲህ ዳያስፖራን በተመለከተ እኔ የማስተርስ ዲግሪን ስማር ከአውሮፓ ተጉዤ በአሜሪካን ሀገር ላይ ብዙ ግዛቶች ላይ ተዟዙሬ ጥናት አድርጌያለሁ። የኢትዮጵያውያን ዳያስፖራ more of ለፍቶ አዳሪ ነው። ጠንካራ ሰዎች የእኛ ዜጎች ያሉበት ነው። ብዙ የተማሩ ሰዎችም አሉ። ነገር ግን አንድ በጥናቱ ውስጥ በደንብ ያልዳሰስኩት ምን ያክል ይሄ illegal አሁን ትራምፕ ከያዘው ፕሮጀክት አንጻር millions ብዙ በሚሊዮኖች የሚቆጠሩ ቁጥሮችን ወደ ዋይት ሀውስ በገባው ማግስት በግድ ለማስወጣት ሴኔቱ ይፍቀድ አይፍቀድ አይታወቅም። በዚህ stage ላይ ከፍተኛ እቅድ አድርገዋል። ስለዚህ ይሄ ምናልባትም እየተደሰቱ ከሆነ ብዙ undocumented የሆኑ illegal ኢትዮጵያውያን የሉም ማለት ነው። ማለት የሉም ማለት ሳይሆን እምብዛም ያለመኖር አዎ፣ ምናልባትም ከሜክሲኮና ከተለያዩ ሀገሮች የሚመጡ እነዚህ illegal migrants ትራምፕ እንደሚገልጹት ይሄ gang የሚሏቸው፣ criminals የሚሏቸው ኑሯቸውን I don't know disturb በማድረግ የኢትዮጵያውያንም ሕይወት እዛ ውስጥ የተካተተ አድርገው የማሰቡ ነገር ሊሆን ይችላል።
የሚያስጨንቃቸው አይደሉም።
ከዛ ውጭ ደግሞ ያው ትራምፕ የሚያራምዷቸው የ conservative እይታዎች አሉ። ያው ከሃይማኖት ጋር ተያይዞ፣ ከዚህ ከ abortion ጋር ተያይዞ፣ እንደዚሁም ዲሞክራቶቹ እስከ ጫፍ ድረስ ሄደው የ gender right የሚሉት ነገር ላይ በጣም እዛ ላይ ስለሚያተኩሩ ብዙ ኢትዮጵያውያን ያንን ላይደግፉ ይችላሉ። የባይደን administration ውስጥ ያን በደንብ ገፍተው ስለሚሄዱ ማለት ነው። ትራምፕ ደግሞ በተቃራኒ መልኩ ስለሆነ ሀሳባቸውን እያቀነቀኑ የመጡት በምርጫ ቅስቀሳቸውም ከዛ ጋር በተያያዘ ይመስለኛል። ሁለተኛ ነገር ደግሞ ያው job creation ላይ ነው ትልቁ ጥያቄያቸው።
ጥያቄ የሚሆን።
ስለዚህ ብዙ ኢትዮጵያውያን እዛ ለፍቶ አዳሪ ስለሆኑ ሰርተው ጥሩ ገንዘብ ማግኘት ይፈልጋሉ፣ ቤተሰቦችን ማስተዳደር ይፈልጋሉ። ሀገር ቤት ደግሞ ብዙዎቹ በኢኮኖሚ ውስጥ ተሳትፎ ያደርጋሉ። So ከዛ ጋር የተያያዘ ይመስለኛል ደስታቸው።
መልካም፣ ወደ አፍሪካ እንመጣለን። በዋናነት የእርስዎም ጥናቶች፣ ምርምሮች በዚህ አካባቢ ስለሆነ ኢትዮጵያ በቀጠናው ያላት ተሰሚነት ቀላል እንዳልነበረ እናስታውሳለን። በተለይ በዚህ በምስራቅ አፍሪካ ከ population size በተለይ ከህዝብ ቁጥር ጋርም ተያይዞ ሰፊ ቆዳ ስፋትን በመኖሯ ትልቅ resource ም ስላላትም ጭምር የተሻለ ተሰሚነት የተሻለ ጥንካሬ እንዳላት ሲነሳ እንሰማለን በተደጋጋሚና ይሄንን አስጠብቆ ከተለያዩ ሀያላን ሀገራት ጋራ የመምከር፣ የመገናኘት፣ ዲፕሎማሲን የማጠንከር አግባብ እድል ሊሰጥ እንደሚችል እናስባለን እና ይሄ እንዴት ማጠናከር ይቻላል በሚለው እናንሳ። መጀመሪያ ግን እውነት በዚህ አካባቢ ያለው ጥንካሬዋ አሁን ላይ ምን ይመስላል የሚለውንም ማየት ብንችል።
ያው ኢትዮጵያ እውነት ነው በዚህ በአፍሪካ ቀንድ አካባቢ በቅድም እንዳልሽው በህዝብ ብዛት ትልቅ አገር ነች። ከዛ በተጨማሪ ደግሞ ያው ይሄ war on terror የሚለውን የአሜሪካኖችን foreign policy በማገዝ ብዙ ሚና ስንጫወት ስለነበረ።
በነገራችን ላይ ቀደም ሲል ለማንሳት ማስቤ ነበረ፣ በአሜሪካን interest ና በኢትዮጵያ ትልቁ ብቻ ሳይሆን ሌሎች የትብብር ማዕቀፎች አሉ። ረዥም ዓመት የሆነ የዲፕሎማሲ ግንኙነት እንዳላቸው ይታወቃል። ነገር ግን ይሄ ደግሞ በተለይ ከቅርብ ጊዜ ወዲህ መሰረታዊ እየሆነ የመጣ ነው። ከሽብርተኝነትን በጋራ የመዋጋት እና እሱም የሆነ የሚያግባባቸው ትልቅ የዲፕሎማሲ ጥምረት ሊፈጥር እንደሚችል ይታሰባል።
አዎ፣ በዋነኝነት ያው ኢትዮጵያ ትልቅ ሀገር ነች፣ በታሪክም ትልቅ ናት። ዞሮ ዞሮ ያው በዓለም አቀፍ መድረክ ላይ የዚህ የንግድ እና የ international የፋይናንስ ተቋማት የሚያደርጉት አድሎ ወደኋላ ስላስቀረን፣ disadvantage position ላይ ስላደረገን እንጂ ብዙ መጫወት የምንችልባቸው ነገሮች አሉ። የሆነ ሆኖ አሁን የአሜሪካን renewed interest የሚባለው ነገር በዚህ በቀጠናው ላይ እያየለ የመጣው በዋነኝነት ከ War on Terror በኋላ የቻይና እዚህ አካባቢ የመንቀሳቀሱ ጉዳይ ነው። እንግዲህ ኢትዮጵያ ከምዕራቡ ዓለም ጋር ከንጉሱ ጊዜም ጀምሮ ከፍተኛ የሆነ ትምህርት፣ ኢትዮጵያውያን ብዙ የንጉሱ ሚኒስትሮቻቸውም ጨምሮ በውጭ ሀገር ነው የተማሩት።
ትክክል።
Education ፖሊሲያቸውም የተቀረጸው በእነሱ ነው። ብዙ ብዙ ነገር ሆነዋል። ከዛ ጋር በተያያዘ ከፍተኛ ተሳትፎ ያደርጉ ነበር። ግን መሰረተ ልማት ላይ፣ infrastructure ላይ ሀገርን በደንብ ይሄ ሊያሳድግ የሚችሉ component ኦች አሉ አይደለም? መሰረተ ልማት አለ፣ ትምህርት አለ፣ ጤና አለ፣ security አለ። በእነዚህ ጉዳዮች ላይ እንደው here and there ትንንሽ ነገሮች ቢያደርጉ እንጂ ገፍተው ሀገርን ሊያሳድግ የሚችል ነገር ሲያደርጉ አልነበረም። So የቻይና መምጣትና እንግዲህ ይሄ የምናያቸው መሰረተ ልማቶች፣ የመንገድ መስፋፋት፣ የህንፃዎች ማበብ፣ ብዙ ልማቶች እንግዲህ ቴሌኮሙኒኬሽንም ጨምሮ በከፍተኛ ደረጃ የቻይና እንቅስቃሴ ስላለ እሱን contain የማድረግ፣ በሶቪየት ህብረት ጊዜ ኮሚኒዝምን contain ለማድረግ አፍሪካ ቀንድ ላይ አሜሪካ ከፍተኛ እንቅስቃሴ ስታደርግ እንደነበረ ሁሉ አሁንም ያንን contain ለማድረግ የሚያደርጉት እንቅስቃሴ አለ። ኢትዮጵያ ግን ምንድነው በዚህ ቀጠናው ላይ ገዝፋ ለመውጣት ማድረግ ያለባት? እንግዲህ ሶስት ነገሮችን ነው። አንደኛ የቤት ስራችንን መስራት አለብን። ኢትዮጵያውያን
ምን ምንድን ናቸው የቤት ስራዎቻችን?
የቤት ስራዎቻችን፣ ትልቁ የቤት ስራ ብዬ የማስበው I think ሀገር ውስጥ policy maker ኦችም ሆኑ የመንግስት ባለስልጣናት ወሳኝ በተባሉ በሀገር ጉዳይ ላይ ትንንሽ አጀንዳዎችን ትቶ በኢትዮጵያውያን በወሳኝ ጥያቄዎች ላይ፣ በመሰረተ ልማት ላይ፣ በምግብ ጥያቄ ላይ፣ በ security ላይ ምንም የትኛውንም ከየትኛውም ማህበረሰብ ወይም ከየትኛውም ብሔረሰብ ህዝብ ብትመጣ ያው እዛ ላይ የህዝቡ ጥያቄ ሁል ጊዜ ተመሳሳይ ነው። ስለዚህ በነዛ ጉዳዮች ላይ መስማማት ያስፈልጋል። ሌሎች ወደ ጎንዮሽ ሊጎትቱን የሚችሉ ነገሮችን ወደ ጎን ትቶ በሀገራዊ መሰረታዊ ጉዳዮች ላይ ስምምነት መፍጠር መቻል አለብን። ከዛ በኋላ ከቀጠናው ጋር ካሉ ሀገሮች ጋር በሚያግባቡን ጉዳዮች ላይ እንዲሁ በቤት ጉዳይ ላይ መስማማት እንዳለብን ሁሉ ከኤርትራም ጋር፣ ከ South ሱዳንም ጋር፣ ከሱዳንም ጋር፣ ከግብፅም ጋር፣ ከአፍሪካ ሀገሮች ጋር ጎረቤትም ሆነ ሩቅም ካለው ጋር አንዳንድ ወጣ ያሉ ነገሮችን ወደ ጎን ትቶ በደንብ ተናቦ መስራት ይፈልጋል። በሶስተኛ ደረጃ ሀያላን ሀገራትን በአፎካካሪ በሆነ አውድ ውስጥ ማስቀመጥ የለብንም። የምናደርጋቸው እንቅስቃሴ ምሳሌ አሁን ከ2017 በኋላ ይመስለኛል እንግዲህ ይሄ realist ፖለቲካን እንትን የሚተነትኑ እነ ጆርጅ ሜርሻይመር የሚባሉ ምሁራንን ጨምሮ ከ2017 በኋላ ዓለም ወደ multipolar ሆናለች። ከ unipolar ከ1990ዎቹ እስከ 2017 unipolar ብቻ ሆኖ የአሜሪካን መር የሆነ ነገር የነበረው ወደ multi ሆነዋል።
ትክክል።
ቻይና አለች፣ ራሻ አለች፣ አሜሪካ አለች። ስለዚህ እነዚህ ሶስቱ ሀገሮች በሚፎካከሩበት ፉክክር ውስጥ የዚህ ሆኖች እንደሚባለው ነው አይደለም፣ ለሳሩ ነው እንትኑና አፎካካሪ አውድ ውስጥ ማስቀመጥ የለብንም። የምናደርገውን የሀገራዊ ጥቅምን በ multilateral መድረኮች ላይ፣ በ bilateral መድረኮች ላይም ጥንቃቄ በተሞላበት ሁኔታ የሀገርን ጥቅም ብቻ ባማከለ፣ ለአንዱ ወገንተኝነት ሳያሳዩ፣ especially ልማትን መሰረት ባደረጉ ነገሮች ላይ Engagement ማድረግ እንዳለብን፣ አንዳንድ ጊዜ ለምሳሌ የቻይና እንቅስቃሴ በጣም እንደ እየበዛ እንደሆነ አድርገው አሜሪካኖች feel ሲያደርጉ ማስረዳት፣ ያንን ቀረብ ብሎ ማስረዳት፣ ለዲፕሎማቶቻቸው ያለውን ነገር፣ የምናደርገው እንቅስቃሴ ዜጎቻችንን ነው መሰረተ ልማት እንትን ለማድረግ ነው የሚለውን ነገር ማስረዳት መቻል አለብን።
በማስቀደም።
ከቻይናም ጋር እንደዛው፣ ከአሜሪካ ጋር አንዳንድ እንቅስቃሴዎች ስናደርግ የሚሉት ነገር አላቸው። አሁን ከ South Africa ጋር መቃቃር ውስጥ የገቡት ከዚህ ከብሪክስ ጋር እንግዲህ pioneer ሀገር ነች አፍሪካ። ኢትዮጵያ ለምሳሌ ከአድዋ ጦርነት በኋላ ብዙ አፍሪካውያንን መነቃቃት ፈጥራለች። አይበገሬነትን አስተምራለች። ስለዚህ ያ ብዙ ዋጋ አስከፍሎናል። ምዕራባውያን በጥሩ ሁኔታ አልተቀበሉንም። ልክ እንደዛው አሁን ደግሞ የኢኮኖሚን የዚህ አሁን የዶላር dominance ን ለማስወገድ ብለው ብሪክስ ሀገሮች ብራዚል፣ ኢንዲያ፣ South Africa፣ ቻይና፣ ራሽያን ጨምሮ አንድ ላይ ሲመጡ ከአፍሪካ ሀገሮች pioneer ሀገር የመጀመሪያ ሀገር ሆና South Africa ነች የጀመረችው። ስለዚህ ANC government ይሄንን ለመቀላቀል ውሳኔ ሲወስን ጥርስ ተነከሰባቸው ማለት ነው። ምክንያቱም የ ANC ድሮም በኔልሰን ማንዴላ በነበሩበት ጊዜም እንደ terrorist organization የሚቆጠር ተቋም ነው። Terrorism ስለሚፈጥር ሳይሆን ከነሱ interest ውጪ የአፍሪካውያንን interest ለማሳካት ይንቀሳቀስ ስለነበረ የአሁኑ አስተዳደርም አሁን ብሪክስን ሲቀላቀል እንግዲህ የዶላር dominance ን ለማስወገድ parallel የሆነ ተቋም join ስላደረገ አፍሪካውያን ያንን ካምፕ እንደሚቀላቀሉ ይታወቃል።
ከነሱ
ስለዚህ መጥፎ ትምህርት ማስተማሪያ አድርጋ ስለወሰዱ South Africa ላይ ጥርስ ተነክሶባቸዋል ማለት ነው። እና የአይነት ነገሮች እንዳይሆን of course ሀገር የራሷ ጥቅምና ፍላጎት ማሳኪያ ዘዴዎች አሏት። በዛ አውድ ውስጥ ሆነን ነው መንቀሳቀስ ያለብን ነው በሀገር ቤት፣ በቀጠናው ላይ እና በዓለም አቀፍ መድረክ ላይ የምናደርገውን እንቅስቃሴ በእንደዛ አይነት መልኩ ከቃኘን ነው ብዙ ያለ ብዙ ችግሮች ተቋቁመን የሀገርን ጥቅም ማሳካት እንችላለን ማለት ነው።
መልካም። ከዚሁ ካነሱት ሀሳብ ጋር አያይዤ እንግዲህ ኢትዮጵያ ከብሪክስ ላይም ሌሎች እንደዚህ ጉልበት ሊኖራቸው የሚችሉ ክንፎች ያሏቸው ሀገራት ላይ የመሳተፍ፣ የመጋበዝ ብዙ የተሻለ አቅም እንደሚኖራት የምትታይበት አይን ላይ ደርሳለች እና ቀደም ሲል እሱም እንደ ስጋት የሚነሳ ቢሆንም ከነሱ ፍላጎት አንጻር ያው አጥንቶ ተግባብቶ መሄድ ስለሚያስፈልግ ይሄንን አቅምን በዚህ ደረጃ መፍጠርስ እንዴት ይታያል የሚለው ብናየው ደስ ይለኛል። አሁን ብሪክስ ላይ ሌሎች ከአረብ ሀገራት መሪዎችም ጋር ያለን ግንኙነት፣ ሌሎችም ጋር ያሉ ነገሮች የተሻለ ናቸው ወይ ብለን መውሰድ እንችላለን? ያለን እንቅስቃሴ ምን ይመስላል በእርሶ አይን?
አዎ፣ ቅድም ለመጥቀስ ሞክሬያለሁ። በኢትዮጵያ bilateral ም ሆነ multilateral ተቋማት ውስጥ ተሳትፎ ማድረጓ አቅሟን ነው ከፍ የሚያደርገው። ስለዚህ ዲፕሎማሲ ደግሞ በተለያዩ አውዶች ውስጥ የምታደርገው ተሳትፎ ነው የሀገርን ስም፣ ዝና፣ እሱን ተጠቅመ ደግሞ ያው ብዙ የኢኮኖሚ ትሩፋቶችን ማምጣት የሚቻለው ማለት ነው። ስለዚህ አሁን ኢትዮጵያ ከ South Africa በኋላ ብሪክስን በቅርቡ መቀላቀሏ ትልቅ ስኬት ነው። ወደፊት ብሪክስ ይዞ የሚመጣው ነገር አለ። ሁሉ ነገር በትንሽ ነገር ነው የሚጀመረው። አሁን አውሮፓ ህብረት የጀመረው ከአፍሪካ ህብረት በኋላ ነው።
ትክክል።
አፍሪካ ህብረትም እንደዚሁ በንጉሱ ጊዜ በትንሽ small circle ውስጥ ነው የተጀመረው። ዛሬ ግዙፍ ዓለም አቀፍ እንግዲህ ተሰሚነት ያለው ተቋም ነው። አውሮፓ ህብረት ደግሞ አፍሪካ ህብረት ገንዘብ ማሳተም ባይችልም አውሮፓ ህብረት ግን ገንዘብ በማሳተማቸው ነው በመካከላቸው ያለውን እንቅስቃሴ
ነፃ ማድረጋቸው።
ነፃ ማድረጋቸው። አሁን አሳሪ የሆኑ አፍሪካውያን ብዙ የተቸገርንበት የእኛ economic እንቅስቃሴ በአፍሪካ ውስጥ ካሉ ሀገሮች ጋር በደንብ ተናበን እንዳንሰራ ያደረገው አንድም የቪዛ ችግር አለ፣ ሁለትም የገንዘብ ነው common የለንም።
Common የለንም። የመገበያ ገንዘባችን የተለያየ ነው።
አዎ፣ ከዚህ የኢትዮጵያ ብር ይዘህ ኬንያ ገብተህ ሺሊንግ ነው፣ ከዛ በኋላ ታንዛኒያ እያለ ከኬንያ ገንዘቦቹ ደግሞ ደካማ ናቸው። ስለዚህ ይሄ service and goods የሚባለው ነገር በደንብ እንዳይንቀሳቀስ የገታበት ሁኔታ አለ። ስለዚህ ምናልባትም ብሪክስ ወደፊት ገንዘብን ወደ የብሪክስ ገንዘብ የማሳተም ውስጥ እንቅስቃሴ ውስጥ ሊገቡ ይችላል የሚል ምልከታ አለኝ እኔ። ያ ሲሆን በዛ ውስጥ ሆነን አሁን ይሄ በዓለም አቀፍ financial ተቋማት World Bank እና IMF ብዙ ጊዜ ዓለም አቀፍ ተቋማት ይባሉ እንጂ የምዕራባውያንን interest ለማሳካት የተፈጠሩ የምዕራባውያን ተቋማት ናቸው። As such international ተብሎም ሊጠቀሱ የሚችሉ አይደሉም። ያው እንቅስቃሴያቸው በዓለም ደረጃ ስለሆነ እንጂ ከ interest አንጻር ግን የእነሱ ነገር ብቻ ማሳኪያ ስለሆነ፣ አዎ፣ ኢትዮጵያ አሁን እያደረገችው ያለችው እንቅስቃሴዎቿ ጥሩ ነው።
አብዛኛው የነሱ ነው።
ግን በነዛ ተቋማት ላይ ስንቀላቀል የመወሰን አቅማችን ምን ያክል ነው? በቀጣይ ዓመታት ውስጥ 15 ዓመት ውስጥ፣ 20 ዓመት ውስጥ፣ 50 ዓመት ውስጥ የምናሳካቸውን ስኬቶች በደንብ አልመናቸው አስበናቸው ሀሳብ እዛ እንዲሸጥ የማድረግ፣ ከብሪክስ ሀገሮች ደግሞ ኢንቨስተሮች ወደ ኢትዮጵያ እንዲመጡ የተለያዩ ማዕቀፎችን ከወዲሁ ዝግጅት የማድረግ ነገሮች ውስጥ በደንብ ከሰራን በእነዚህ መድረኮች ላይ መሳተፍ ምንም ጥርጥር የለውም። ድሮም እኮ ኢትዮጵያ ተሰሚነት በጣም ከፍተኛ ደረጃ በንጉሱም ጊዜ ያደገው ከአፍሪካ ሀገሮች በቀዳሚነት የ League of Nation በሚባልበት ዘመን በ UN ቀድማ በመቀላቀሏ ነው።
አዎ።
ስለዚህ ብዙ አስተዋጽኦ አለው።
ስለዚህ እንደዚህ አይነት ቡድኖችን ተቀላቅሎ ቀደም ሲል እርሶም ሲያነሱት እንደነበረው በጣም ይሄ ገለልተኝነቱን ጠብቆ ጤናማ የሆነ ግንኙነት መፍጠር ውጤታማ እንደሚያደርግ ነው እያነሱ ያሉት።
ከፍተኛ አስተዋጽኦ አለው ለሀገር።
መልካም። በአጠቃላይ አሁን ላይ በሀገራችን በተለይ በመዲናችን አዲስ አበባ ከሰሞኑ እርሶም ታዝበዋል ብዬ አስባለሁ። በዚህ ዓመት ብቻ በጀመርነው ከመስከረም ወር ወዲህ በጣም በርካታ የሆኑ ዓለም አቀፍም አህጉር አቀፍም ኮንፈረንሶች እየተካሄዱ ያሉትና ለቀጠናውም በአጠቃላይ ደግሞ ለሀገርም ለአፍሪካም ጭምር ምን አይነት ፋይዳ ይኖረዋል? ምን አይነት መነቃቃት ይሰጣል? እንደ ሀገር ደግሞ ኢኮኖሚያዊ ፋይዳ ይኖረዋል ብዬ አስባለሁና ምንድን ነው ያለው እዚህ ላይ?
ያለው ነገር ምንድን ነው? ኢትዮጵያ እንደ diplomatic መቀመጫነት ከኒውዮርክና ጂኒቫ ቀጥሎ ሶስተኛ diplomatic መቀመጫ ነች አዲስ አበባ። ስለዚህ በሀገር ገጽታ ላይ እንግዲህ እነዚህ ትልልቅ የ policy makers፣ በተለያዩ ተቋማት ውስጥ ኃላፊነት ቦታ ላይ ያሉ የመንግስት ሰዎች ናቸውና የሚሰበሰቡት ምንም ጥርጥር የለውም። ይሄ ፈረንጆች "seeing is believing" እንደሚባለው በሀገር ቤት መጥተው በዚህ በዓለም ደረጃ በሶስተኛ diplomatic መቀመጫ ላይ ተቀምጠው በሚወያዩበት ጊዜ በሚያዩት ነገሮች፣ ከኢትዮጵያውያን ጋር ካሉ policy maker ኦች ጋር፣ ከዲፕሎማቶቻችን ጋር በሚያደርጉት ውይይት፣ ጎንዮሽ ንግግሮች ኢትዮጵያ ብዙ እንደምታተርፍ እሙን ነው። ስለዚህ እነዚህ ጉዳዮች የኢትዮጵያን ገጽታ ስም በዓለም አቀፍ ደረጃ ከፍ የሚያደርጉ፣ ብዙ ጊዜ እንግዲህ እዚህ ጋር አሁን ብዙ ነገር ያላየሁት ምንድን ነው፣ የዓለም አቀፍ ሚዲያዎች ትኩረት አቅጣጫ አድርገው የመዘገቡ ጉዳይ ትንሽ ቸል ማለት ነገር አለ። አሁን ለምሳሌ ቢቢሲ አፍሪካ አለ።
አለ።
ቢቢሲ አፍሪካ የእንግሊዝኛው ፕሮግራም እነዚህን headline ላይ ይዞ አያወጡም። ብዙ ጊዜ ሲኤንኤን የሚሆን ሮይተርስ የሚሆን ነው እዛ ሀገሬ ላይ ያሉ ዜጎቻቸው መልካም ገጽታ የኢትዮጵያን እንዲያዩ ማድረግ በገዘፈ መልኩ ማድረግ ይቻል ነበር፣ ከሚመጡት ዲፕሎማቶች ውጪ ማለት ነው። ያ ደግሞ የአፍሪካን ገጽታ እንግዲህ እንደሚታወቀው በምዕራቡ ዓለም ላይ እኔ ባለኝ በ first hand experience ም ብዙ ጊዜ ዜጎቻቸውም ስለ ረሃብ፣ ስለ ጠኔ፣ ስለ ችግር ነው የሚወራው። ይሄ ነገር በስነ ልቦናችን ላይ ያለው ተጽዕኖ አለ። ብዙ ጊዜ ኢትዮጵያውያን፣ እኔም በነበረኝ ተሞክሮ ጀርመንም ሆነ ፈረንሳይ፣ እንግሊዝም ሆነ አሜሪካን ሀገር ሁል ጊዜ በነጮች ፊት በማህበረሰቡ ዘንድ የምንታገለው ትግል ምንድን ነው? ኢትዮጵያ እኮ ይሄ አለን፣ ይሄ አለን፣ በቃ ሁል ጊዜ እኛ ኋላ ቀር እንደሆነን አድርገው ስለሚያስቡ በሚዲያዎች ዘንድ ስላልተሰራ ማለት ነው። ስለዚህ
እሱን ለመግለጽ ነበር የምትጣጣሩት ማንነት።
እሱ ነበር እስከ ዛሬ ድረስ ማለት ነው።
አዎ
አሁንም ቢሆን ግን ይሄን በእነዚህ አጋጣሚዎች ላይ እነዚህ ሚዲያዎች ገጽታን ለመቀየር ብዙ ጊዜ እንግዲህ in general አፍሪካን በተመለከተ ብዙ ጊዜ bias አለ፣ ችግር አለ፣ ረሃቡም ሊኖር ይችላል።
አዎ፣ በጣም አለ።
ብዙ ነው መሰረተ ልማት ነገሮች አለን።
ትልቅ ተስፋና ጸጋ ደግሞ አለ።
አዎ፣ እና
እሱን በውልና በወጓ የሚያስቀምጥ ሚዲያ እስካሁን አለ።
አዎ ይሄ balanced የሆነ ነገር የለም። ለምሳሌ በዓለም አቀፍ መድረክ ላይ ድህነትን በተመለከተ የህፃናት ፎቶ የሚወጣው የህንድ ህጻናት ወይም የቻይና ህጻናት አይደለም፣ የኢትዮጵያ ብቻ ነው። ወይ ኢትዮጵያ ወይ አፍሪካ ነው በአጠቃላይ፣ ወይ የኬንያ ወይ ህንድ ውስጥ የተራቡ ህጻኖች ስለሌሉ አይደለም፣ ቻይና ውስጥ ስለሌሉ አይደለም።
የአፍሪካ። ትክክል
ከገጽታ ጋር በተያያዘ ችግርና መከራ ከአፍሪካውያን ጋር እስኪዛመድ ድረስ ያደረጉት ይሄ misinformation የሚባለው ነገር አለ። Misinformed አድርገዋል ማህበረሰቦቻቸውን። ያ ደግሞ ቱሪዝም ላይም ከፍተኛ ተጽዕኖ አለ።
ትክክል
ችግር ያለበትን ሰው መምጣት አይፈልግም። ስለዚህ ይሄንን ተከታትሎ ማስተካከል የሚገባቸው ሚዲያዎቻቸው ናቸው። ስለዚህ ከኛ ከባለድርሻ አካላት ይሄን የሚመለከተው አካል ግን ለምሳሌ የሮይተርስ ወኪል፣ የተለያዩ እነዚህ ዓለም አቀፍ ወኪሎች እዚህ አሉ።
አሉ አሉ።
ጠርቶ እነሱ ማናገር ይፈልጋል። ማለት ችግር ጊዜ እንደሚዘግቡ ሁሉ ጥሩ ነገር እንዲህ አይነት ነገሮች ሲኖሩ ደግሞ ተከታትሎ ለዓለም ማህበረሰብ ማሳወቅ ያስፈልጋል እና ጥቅሙ ፋይዳው ትልቅ ነው።
አዎ።
ከመጡት ከመሪዎችና ከትልልቅ ዲፕሎማቶች፣ policy maker ኦች በምናደርገው ውይይት እና ቀጥታም ሆነ ቀጥተኛ ባልሆነ በምናደርገው discussion ኦች የምናተርፋቸው ነገሮች ብዙ ናቸው ማለት ነው።
መልካም። ከዛ ባሻገር ደግሞ እንደ ቀደም ሲልም ለማንሳት እንደሞከርነው እንደ አፍሪካ ብሎም እንደ ኢትዮጵያ ብዙ ጸጋዎች እንዳሉ፣ ሀብት እንዳለ በአፍሪካ በኢትዮጵያ ስናነሳ ነበረ። ያው ብሔራዊ ጥቅም ስንል ደግሞ ሁሉም ሀገር የራሱ ጥቅም አለው ወይም ደግሞ interest አለው ማለት ከሆነ ሀገር የሚፈልገው አለ፣ እኛ የምንፈልገው አለ። ኢትዮጵያ ውስጥ በመሰረታዊነት ወደፊት ሊያድግ ሊለወጥ የሚችል ምን አይነት potential አለ? ለምን ለዲፕሎማሲው ግብአት የሚሆን ከሌሎች ሀገራት ጋር ትልልቅ ፍላጎቶችን የሚፈጥር ምን ምን አይነት ሁኔታዎች አሉ?
አዎ፣ እኛ ምንድን ነው በዓለም ደረጃ እንግዲህ የገንዘብ ምንጭ በተለያዩ ኢኮኖሚስቶች፣ እኔ ኢኮኖሚስት አይደለሁም፣ ግን ባለኝ ንባብ labor ነው ትልቁ ነገር። እንግዲህ አሁን ለምሳሌ ኢንዶኔዥያ፣ ማሌዥያ፣ ቻይና እነዚህ የትልልቆቹ የምዕራባውያን ኩባንያዎች ወደዛ ሲንቀሳቀሱ cheap labor አለ ነው። So ቅድም የጠቀስኩት የ population አለ፣
አዎ
120 ነው። ከዛም ሊበልጥ ይችላል የኢትዮጵያ ሕዝብ።
አዎ
ይህን labor ተጠቅመን፣ labor ኡ ትልቅ ገንዘብ ነው፣ ትልቅ ሀብት ነው። ይሄንን labor ግን ወደ ገንዘብ መቀየር ይፈልጋል። ወደ ገንዘብ አልተቀየረም። ይህንን ደግሞ መቀየር የምንችለው ኢንዱስትሪዎችን በማስፋፋት ነው። አሁን በትልቁ ጉድለት ሳውዝ አፍሪካ እና ቦትስዋና እነዚህ ሀገሮች በደንብ ልክ በምዕራባውያን በሚስተካከሉ ደረጃ ራሳቸውን በደንብ አሳድገዋል።
እሺ
እንግዲህ ባረኳቸው ጉብኝቶች የሚያየሁት ነገር ኢትዮጵያን መሰል ሀገሮች ደግሞ በኢንዱስትሪ አንዳንድ እንቅስቃሴዎች አሉ፣ ግን የሚመጥን አይደለም። ይሄ ደግሞ የቻይና እና መሰል ሀገሮች የኢንዱስትሪ product ኦቻቸውን እዚህ dump የሚያደርጉበት ሁኔታ ላይ ነው ያለ ነው። So ይሄ import substitute ለምሳሌ እኛ የ import imbalance አለ፣ ኤክስፖርት እና import imbalance አለ።
አለ በትክክል የምናደርገው። አዎ
I think ከ3.5 ቢሊዮን እስከ 4 ነው ኤክስፖርት የምናደርገው፣ ቆዳ፣ ቡና፣ የተለያዩ ነገሮችን ሸጠን የምናስገባው ደግሞ እስከ 17 አካባቢ ይደርሳል።
ኤክስፖርት የምናደርገው። አዎ አዎ
ስለዚህ ይሄ በጣም ሰፊ ክፍተት ነው ያለው።
gap አለ እውነት ነው።
Import ደግሞ የማናደርጋቸው ነገሮች የምግብ ነክ ነገሮች ጭምር ኢትዮጵያ ብቻም ሳትሆን አፍሪካ ሀገሮች ሁሉም እንትን ያደርጋሉ። ስለዚህ ያለውን potential እዚህ labor ኡ እያለ ያለንን ገንዘብ ያለንን ሀብት ወደ ኢንዱስትሪ መር ኢኮኖሚ ላይ በፍጥነት ከገባን labor ትልቅ ነው።
ስበት ነው።
አዎ፣ የስበት ማዕከል ነው። ሌላኛው ነገር ደግሞ አሁን ይሄ ወጣት young generation ነው። አሁን አውሮፓን አይተን እንደሆነ ቅድም ከዚህ ከ aid ጋር ተያይዞ አፍሪካ ሀገሮች ብዙ ሀገሮች ከአውሮፓ ሀገሮች ከአሜሪካ aid ያገኛሉ።
እሺ አዎ
የአውሮፓ population ደግሞ aging population ነው እየሆነ ያለው።
አዎ አዎ እየጠፋ ነው።
ወጣት population እየጠፋ ነው። ይሄ ያለው ወጣት generation ብዙ ነገሮችን ለማድረግ፣ ሳይንስ ላይ ለመመራመር፣ አዳዲስ ፈጠራዎችን ለማድረግ ጥሩ ጥሩ ነው young population መኖሩም ራሱ። ሌላኛው ደግሞ የተፈጥሮ ጸጋ ነው። 13 ወር sunshine ሲባል እንደ ቀላል ነገር የምናየው አይደለም። አንዳንድ ጊዜ የ African ኢኮኖሚስቶች የኢትዮጵያንም ጨምሮ አንድ አልተገነዘቡትም ብዬ ማስበው፣ ለምሳሌ አንድ ሰው በምዕራቡ ዓለም ላይ ለመኖር የሚፈልገው፣ ዝም ብሎ ለመኖር የሚፈልገው amount of ገንዘብ እና ኢትዮጵያ ውስጥ ለመኖር የሚፈልገው ገንዘብ አንድ አይደለም። ለፀሐይ ባለመኖሩ ይሄ heater ገንዘብ በአመት በከፍተኛ ገንዘብ ያወጣሉ።
መድኃኒት አለ፣
ምግብ ብዙ ጊዜ መመገብ አለብህ። ልብስ ብዙ ነው የሚያስፈልግህ፣ ጫማ ብዙ ነው የሚያስፈልግህ።
ትክክል።
ይሄ ነው comparative advantage ላይ ያስቀምጠናል። እና ምዕራቡ ዓለም ላይ ደግሞ አሁን ስፔንን ጨምሮ ያሉ የተፈጥሮ ጎርፍ አደጋዎች መሬቶቻቸውን በጣም በከፍተኛ ደረጃ አርሰዋል። ማሽን በማረሳቸው I think አንዳንድ ጊዜ ለኑሮ ወደፊት የሚቸገሩበት ሁኔታዎች ሊኖሩ ይችላሉ። ኢትዮጵያን ጨምሮ ኢትዮጵያ ደግሞ ያው ሰፊ የእርሻ መሬት አለን። 80% ገበሬ በ natural በሆነ way ነው ማለት ያው እንትን የሚያደርገው፣ በኋላ ቀር ይባል እንጂ I think ለአፈር ጥሩ ነው በጣም። ስለዚህ ያ potential ኡ አለ። በማንኛውም ሰዓት የዛሬ 50 ዓመትም ቢሆን ያለምንም ችግር ማንኛውም አይነት product ማምረት የምንችልበት አቅሞች አሉ። Wind እና solar energy ም ላይ እንደዚሁ ብዙ አቅም አለን። So እነዚህ ይዞ እንግዲህ ባህል ደግሞ ብዙ ባህሎች አሉን።
አዎ፣
አሁን ምዕራቡ ዓለም ላይ ይሄ unanimous በሆነ ደረጃ ለምሳሌ አሁን ከኒውዮርክ ተነስተሽ ካሊፎርኒያ ብትሄጂ ሱፐርማርኬቶቻቸው ተመሳሳይ ነው። የሆነ አይደለም ልዩነቱ እስኪጠፋሽ ድረስ፣ ያ ደግሞ ሄዶ ሄዶ ብዙም ደስ አይልም።
ዩኒፎርም ነው። አዎ፣
ይሄ multiculturalism የሚባለው 50 ኪሎ ሜትር ስትጓዢ አዲስ ነገር አለ።
ትክክል።
So ያ ወደፊት ቱሪዝምን attract የሚያደርግ ጥሩ culture ኦች አሉን። So እነዚህ ነገሮች በደንብ ከያዝን ብዙ potential ነው ያለን።
መልካም። ሌላኛው ኢትዮጵያ ከዚህ ከብሪክስም ውጭ በሆነው ከሩሲያ ጋር ያላት ተግባቦትና ግንኙነት አሁን ላይ በጣም የሚፈጥን የተሻለ ውጤት እያስመዘገበ ያለ በሚመስል ደረጃ ቀላል የማይባሉ የትብብር ማዕቀፎችም አሉ። ትምህርት ላይ፣ military ላይ፣ ሌሎች ስራዎችም ላይ አሉና ከሰሞኑም በውጭ ጉዳይ ሚኒስትሩ የሚመራ የተሻለ ቦታ ላይ ተገኝተው ሀሳብ የሚያቀርቡበት እድል እየተመቻቸ እንደሆነ እየተመለከትን ነው እና ያለ ነው። ከዚህ ጋር ያለንስ ግንኙነት እንደ ሀገር አቅም በመስጠት ደረጃ ምን ምን ጥቅም አለው፣ ምን ፋይዳ አለው ማለት እንችላለን?
ያው የምናደርጋቸው እንቅስቃሴዎች በሙሉ መጀመሪያ የብሔራዊ ጥቅምን ማዕከል አድርገን እያደረግን እንደሆን፣ እንግዲህ ሩሲያም ያው ካሉት ጠንካራ ሀገሮች ውስጥ ከቻይና ቀጥሎ፣ አሜሪካ መጀመሪያ፣ ቻይና ከዛ በሶስተኛ ደረጃ ያለች ትልቅ ሀገር ነች። በዓለም አቀፍ ስርዓት ውስጥም እንግዲህ ኢትዮጵያም ያኔ በሰሜኑ ጦርነት ጊዜ ምዕራባውያን በከፍተኛ ደረጃ ዘመቻ ባደረጉ ሰዓት በ UN Security Council ውስጥ በ veto power በመጠቀም ቻይናና ራሽያ ነች እንግዲህ እኛን የታደጉን። ህዳሴ ግድብንም ጨምሮ የ security issue አድርገው ያነሱበትን ልንረሳ እንችላለን። ግን ብዙ አዎ ተደጋጋሚ የነበሩ ነገሮችን በመቀልበስ ከፍተኛ
በጸጥታው ምክር ቤት ተደጋጋሚ ጉዳይ ተደርጎ ድምጽ በመስጠት ትክክል።
እገዛ አድርገውልናል። ስለዚህ ከዚህ ሀገር ጋር ወዳጅ ሆኖ መስራት ለኢትዮጵያ ብዙ ጥቅም አለው። እንግዲህ ከሶቪየት ህብረት ጊዜ ጀምሮ ከኢትዮጵያ ጋር ኢትዮጵያውያን ብዙ ሰዎች ሄደው ሄደው ተምረዋል። የባህል አንድነት አለ፣ የሃይማኖት መመሳሰሎች አሉ እና ረጅም ጊዜ ወዳጅ ሀገር ነች። በዓለም አቀፍ መድረክ ላይም ትልቅ ሚና ስለምትጫወት ከእሷ ጋር ተናቦ መስራት የሀገር ጥቅም ማሳኪያ አንዱ አውድ ስለሆነ በጥሩ ሁኔታ ሊታይ የሚችል ነው። ነገር ግን አሁን ምናልባት ጥንቃቄ ማድረግ የሚያስፈልገው ደቡብ አፍሪካ ካደረገችው እንቅስቃሴ ጋር በመያዝ፣ ብዙ ጊዜ ምዕራባውያን የሚያዩት የእነሱን ጥቅምና ጥቅም ብቻ ነው። ኢትዮጵያ ትጎዳለች፣ ትለማለች አይደለም። መጀመሪያ ይሄ ሀገር የሚያደርገው እንቅስቃሴ ይህንን ጥቅም ይጎዳል አይጎዳም ነው የመጀመሪያ ጥያቄያቸው። ስለዚህ ይሄኔ በአትኩሮት እየተከታተሉ ነው። So እኛ የምናደርገውን ነገር የ trade፣ የ commerce፣ business የምናደርግበት፣ የሳይንስ እና ምርምሮችን የሚደረጉ ነገሮች ላይ ካደረግን I think በደንብ competition ውስጥ ሳንገባ፣ እዛ competition position ላይም ሳናስቀምጥ ጥቅሞቻችንን ማሳካት እንችላለን ብዬ አስባለሁ።
ሳንገባ
አንዳንድ ጊዜ የ military agreements I think ለውጡ በመጣ ጊዜ ትዝ ይለኛል፣ አንድ አሜሪካን ሀገር የመጡ፣ ከዩኒቨርሲቲ የመጡ ፕሮፌሰሮች አንድ ዝግ ስብሰባ ተደርጎ ነበር እዚህ አዲስ አበባ እና እዛ ተሳታፊ ነበርኩኝና የኢትዮጵያ I think ይሄ ለውጡ እንደመጣ ከኒኩለር ለማበልጸግ ከቻይና ከራሻ ጋር እየተነጋገረች ነው የሚል ነገር ነበረ እና ያንን every ተሳታፊ ፕሮፌሰሮቹ እንግዲህ ፖለቲከኞች አይደሉም፣ የዩኒቨርሲቲ ትልቅ ሳይንስ ምሁራን ናቸው፣ አሜሪካውያን ናቸው።
ምሁራን። እሺ።
እና ከፍተኛ ጥያቄ ያነሱ። ምንድን ነው ይሄ? ለምንድን ነው የተፈለገው? ምንድን ነው የምታደርጉት? You see, ይሄ military ነክ ነገሮች ላይ የምናደርጋቸው ነገሮች ከሆኑ እነሱን ማድረግ ይቻላል፣ ግን ግልጽ አለማድረግ ነው፣ በጽሁፍ አለማስቀመጥ ነው። ዋናው አንተ ማሳካት የፈለግከው የሀገር interest ከሆነ አድርገው ማሳየት ነው። ስለዚህ እነሱ ለሀገሮቻቸው የሚያስፈልገውን ብሔራዊ ጥቅማቸውን ለማሳካት ብለው ከየትኛውም አካል ጋር ይደራደራሉ፣ ከየትኛውም አገር ጋር negotiation ያደርጋሉ፣ ከየትኛውም አገር ጋር ይገናኛሉ። ኢትዮጵያ ሲሆን የተለየ ነገር የለም። ግን የምትይዝበት ነገር ጥንቃቄ ይፈልጋል። ምክንያቱም እነሱ የዓለም ልዕለ ሀያል ሀገር ስለሆኑ ሀያልነታቸውን ማጣት አይፈልጉም። ሁል ጊዜ ሀያል ሀያልም ነው፣ at same time ፈሪም ነው። ከዛ ቦታ መውረድ አይፈልግም።
መውረድ አይፈልግም።
ስለዚህ ኢትዮጵያ ከራሻ ጋር እያደረገች ያለችውን ነገር በደንብ አጠናክራ መቀጠል አለባት። ምሁራን እዚህ መምጣት አለባቸው። ይሄ think tanks፣ የራሻ think tanks፣ የኢኮኖሚ ፎረሞች መደረግ አለባቸው። የ culture ቡድኖች ልውውጦች መደረግ አለባቸው። በተመሳሳይ ደግሞ ከአሜሪካም ጋር እንደዛው፣ ከቻይናም ጋር እንደዛው፣ ከሁሉም ጋር ሁሉም ጋር መሄድ ነው። አንድ ሰሞን ሞቅ ስል ወደ ቻይና፣ ቀዝቀዝ ስል ደግሞ ወደ አሜሪካ እንደዚሁ ሳይሆን parallel የሆነ ሁል ጊዜ ተመሳሳይ አቋም ሀገርን የማሳደግ ፍላጎት ነው ያለን በሚል አውድ ውስጥ ሆነን ከተንቀሳቀስን አሁን ዶክተር ጌዲዮን ጢሞቴዎስ የሚመራው ቡድን አሁን ራሻ የሚገኘው አሁን እያደረጉ ያሉት ከራሻ ጋር እየተደረገ ያሉ ከአፍሪካውያንም ሌሎች ሀገሮችም አሉ እዛው ጥሩ አቅም የሚፈጥር ነው።
ወደዛ።
ስለዚህ መበረታታት አለበት ነገር ብዬ ነው የማስበው።
መልካም። ከዚህ ከአፍሪካ ጋር አያይዤ አሁን የኢትዮጵያ መሪዎችን በታሪክ ስንመለከት ከንጉሱ ጊዜ አንስቶ በመንግስቱ ኃይለማርያም ጊዜ ሊሆን ይችላል፣ በመለስ ጊዜም ሊሆን ይችላል። አሁን እስካሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ ቁርጠኝነታቸው በአፍሪካ ደረጃ ቀላል አይደለም። አፍሪካን ይዞ የመነሳት አቅምና ፍላጎት እንዳለ፣ ታሪካዊ ዳራም እንዳለ ኢትዮጵያ ላይ የሚያሳዩ በጣም ግልጽ የሆኑ ነገሮች አሉ። ይሄ የአፍሪካ ህብረት መቀመጫውም አዲስ አበባ ላይ መሆኑ፣ ሌሎች በአፍሪካ ላይ የምናሳድራቸው ቀላል የማይባሉ ተጽዕኖዎችም እንደ አቅም እንደ ሀገር አቅም ይሆናሉ ብዬ አስባለሁ። እሱን ይዞ ነው እንግዲህ ወደ ትልቁ ዓለም ደግሞ ለመቀላቀል የሚያስችል ነገር መፍጠር የሚያስፈልገው ብለን ስናስብ ይሄ በተለይ አፍሪካ ህብረት ጋር በጣም ተደጋጋሚ ግብ ተደርጎ የሚቀመጡ አሉ። ቅድም ለምሳሌ አንስተናል። ያን አንድ አይነት ገንዘብ የመገበያያ ፍላጎት እንዳለ ቀደም ሲል የተቀመጠ ነው በነገረፊ ጊዜ። ከዛም ቀጥሎ ይሄ free visa እንደፈለገው ማንም አፍሪካዊ የትም እንዲሄድ፣ ሌላው ቀጠናውን በመንገድም ለማስተሳሰር የሚደረጉ በጣም ብዙ እቅዶች አሉና እሱ ግን በጣም ውጤታማ ነው ብለን መውሰድ አንችልም። እና ኢትዮጵያ ምን ሚና ሊኖራት ይችላል እዚህ ላይ?
I think ጥሩ ሀሳብ ነው። I think ብዙ ወንድም አፍሪካ ሀገሮች ከኢትዮጵያ ብዙ ይጠብቃሉ።
አዎ።
ኢትዮጵያ የመሪነት ሚና እንድትጫወት ይፈልጋሉ። በነገራችን ላይ የአፍሪካ ሀገሮች ብዙ ሀገር ተንቀሳቅሻለሁ። በአውሮፓን በነበርኩበት ጊዜ ከአፍሪካ ከጋና፣ ከኬንያ፣ ከታንዛኒያ፣ ከቤኒን፣ ከናይጄሪያ፣ ከቦትስዋና ብዙ ተማሪዎች ጋር ግንኙነት ነበረኝ እና ከኢትዮጵያ በጣም ብዙ ነገር ነው የሚጠብቁት። Even እንደውም የአዲስ አበባ የቀላል ባቡር መስመር ሲዘረጋ በተለያዩ መድረኮች ላይ፣ አውሮፓ ውስጥ ባሉ መድረኮች ላይ የኢትዮጵያን ተሞክሮ ይናገሩ ነበረ። ያም ምንድን ነው? ኢትዮጵያውያን እኮ ከቻይና ያንን train system ዘርግተው ሾፌሩ ኢትዮጵያዊ እንዲሆን፣ ባለሙያው ኢትዮጵያዊ እንዲሆን ቀድሞ አሰልጥነው ቴክኒክ ባለሙያዎችን ልከው እንደዚህ ነው የሚሰሩት። ይሄ በሌላ ሀገር ዜጋ የሀገርን እንትን አለማድረግ፣ በራስ ሰው መተማመን፣ ኢትዮጵያ አየር መንገድን ጨምሮ ብዙ ያደረግናቸው ነገሮች አሉ።
አዎ፣ ማሰራት መተማመን። አዎ።
ያኔ በትግሉ ጊዜ ኔልሰን ማንዴላ አውሮፕላን ውስጥ ገብተው ጥቁር ፓይለት ኢትዮጵያውያን ሲያዩ እስኪገረሙ ድረስ፣ ለካ ጥቁርም አውሮፕላን መንዳት ይችላል ማለት ነው እስከ ማለት ድረስ ማለት ነው። ያልታሰበ ነገር ስለሆነ አድዋ ማይታሰብ ነገር የነበረ ነው።
አዎ ትክክል።
አሸናፊነት መንፈስን እንግዲህ ያጎናጸፍ ነው በእኛ አማካኝነት ነው።
አዎ።
ስለዚህ አሁን ደግሞ በ21ኛ ክፍለ ዘመን ቅርጹ መልኩ ተቀይሯል።
ኢትዮጵያ leading role እንድትጫወት አፍሪካውያን ይጠብቃሉ።
አዎ፣ በጣም ይጠብቃል።
ስለሚጠብቁ አፍሪካ ህብረት መቀመጫነቷ እዚህ ነው። I think እንደ መቀመጫነታችን እንደምንጠበቅ ሀገር ብዙ የቤት ስራዎችን ግን የሰራን መስሎ አልታየኝም። ምክንያቱም አፍሪካውያን የራሳቸውን አጀንዳ ቀርጸው የሆነ ፎረም ፈጥረው የሚገናኙበት ነገር እምብዛም አይታይም። አፍሪካ ህብረት መሪዎች of course አዲስ አበባ ውስጥ በየጊዜ የሚያደርጉ ስብሰባ አለ። ግን ከስብሰባ ባሻገር አጀንዳዎችን መፍጠር፣ አሁን ቅድም መገበያያ ገንዘብ ብለሻል። በጋዳፊ ጊዜ ብዙ ተባለ
እቅድ ነበራቸው ተብሎ ነበር።
ጋዳፊም ግን አንድ ስህተት የሰሩት ምንድን ነው? ገንዘብ እዚህና እዛ እያባከኑ አፍሪካ ሀገሮችን ወደዛ የምንጓዝበት አኳኋን ላይ ሌሎች አፍሪካ ሀገሮችን industrialized እንዲሆን፣ ሊቢያ ባደገችው መጠን እንዲያድጉ economically መሪዎችን ዝም ብሎ ገንዘብ መስጠት ካልሆነ በስተቀር በኢኮኖሚ በ development ጉዳዮች ላይ ይሄ ማገዙ ነገር ላይ ትንሽ ድክመት ነበራቸው። African Development Bank ም shareholder ኦችም Europeans ጭምር እንዲገቡ የተደረገበት ነው። እና common ገበያ ሁል ጊዜ ምንድነው ቃላት ብቻ ሆኖ ቀረ፣ evident አልሆነም። አሁን እኔ ታንዛኒያ መሄድ ብፈልግ ሶስቴም አራቴም ብትመላለሽ አሁንም ኤምባሲ ቪዛውን እንግዲህ መጉላላቱ አለ። ኢትዮጵያም እንደዚሁ መምጣት ሲፈልጉም እንደዛ ነው። Visa free አይደለም፣ common መገበያያ የለንም። I think የሩዋንዳ መሪ መሰለኝ በቅርቡ አንድ announce ያደረጉት ነገር ነበር አይደለም? Upon arrival አፍሪካውያን እንዲያደርጉ ያደረጉት ነገር አለ።
ነጻ እንዲሆኑ።
ሁሉም ግን ማድረግ ነበረባቸው። Goods and service እንደ ልብ መንቀሳቀስ አለበት። አፍሪካ ለምሳሌ ከኬንያ የሚገባን product ከኬንያ መግዛት፣ ኬንያውያን ደግሞ ከኢትዮጵያ፣ ግብጽ እንደዚሁ አንዳንድ limited በሆነ ደረጃ ያለን ንግድ እንቅስቃሴ ቢኖርም ግን በገዘፈ መልኩ መሄድ መቻል አለበት። ይሄንን ግን በአፍሪካ ህብረት ማዕቀፍ ውስጥ ኢትዮጵያ leading role መጫወት ትችላለች። የባህል እንቅስቃሴዎች አሁን ለምሳሌ አዲስ አበባ እንደ መቀመጫነቷ የአፍሪካውያን የ music festival አዲስ አበባ ውስጥ ብዙ ጠብቃለሁ። ለምሳሌ አይደረግም።
ትክክል።
የፋሽን፣ የዲዛይን፣ የሳይንስ በየጊዜ የሚደረጉ ፎረሞች፣ የአፍሪካውያን ምሁራን መነጋገሪያ መድረኮች።
ትክክል።
አሁን አንድ ኬንያዊ ፕሮፌሰር አሉ። I think አፍሪካ ህብረት አምባሳደሮች ጋብዘውት እዚህ ንግግር እንዳደረጉ አይቻለሁ። ፕሮፌሰር ፒኤልኦ ሉሙምባ የሚባሉ ሰው ጥሩ ሀሳቦች አሏቸው።
እሺ።
መሰል ምሁራን አፍሪካ ውስጥ አሉ። ስለዚህ ምዕራባውያን በሚሰጡት አጀንዳ ተከትለን የመንቀሳቀስ ነገሮችን ትተን አጀንዳ ፈጥረን ነው አፍሪካውያንን leading role መጫወት መቻል አለብን ነው። ያንን ስናደርግ ብዙ ነገሮችን ማሳካት እንችላለን። ብዙ መሪዎች በአፍሪካ ውስጥ ለአፍሪካዊነት የሚጨነቁ፣ ለአፍሪካ እድገት የሚጥሩ መሪዎችና policy makers፣ ተመራማሪዎች፣ የሙዚቃ ባለሙያዎች ሊሆኑ ይችላሉ፣ የ art ባለሙያዎች ይነቃቃሉ። ያ ካለመሆኑ ጋር ተያይዞ አህጉሪቱን ለቀው ሁሉም ምዕራቡ ዓለም ላይ ሆኖ ነው ወደ ታች እንግዲህ ማን እንደሚያሳድግ እንደሚፈልግ አይታወቅም። ፕሮፌሰር የሆነውም ሳይንቲስት የሆነውም ጥሩ እውቅ የተባለውም ሰው ወይ አሜሪካን ሀገር ነው መቀመጫው።
አዎ፣
ሀገር ቤት ለምን ሁኔታው ምቹ አይደለም ይላል።
አይመችም አይደለም፣
ማን ምቹ ያድርገው? ገበሬ ሊያደርግ አይችልም።
አይችልም።
መጥተህ ነው ምቹ የምታደርገው።
ትክክል።
ስለዚህ ከኛ አፍሪካውያን ብዙ ይጠብቃሉ። እኛም የቤት ስራዎቻችን ማድረግ አለብን። ከምዕራባውያን ብዙ ነገር መጠበቅ የሌለብን፣ ምክንያቱም ለእኛ አሁን ለምሳሌ ይሄ እርዳታ ሲሰጡ aid ሁለት major component ኦች አሉ።
አዎ፣ እሺ።
ይሄ poverty reduction እና economic growth የሚለው ነገር ትልቅ ይዞ የተነሱት ነገር አለ አይደለም። ግን ላለፉት ለብዙ ዓመታት ብዙሃን እንደሚትሉትም ደምቢሳ ሞዮ የምትባል የዛምቢያን economist ዶክተር ደምቢሳ ሞዮ Dead Aid በሚለው መጽሐፏ ውስጥ ስትገልጽ አፍሪካ ከዚህ ምንም እንዳላተረፈች ነው።
ትክክል።
እና ሁል ጊዜ እርዳታ የዛሬ 50 ዓመት እርዳታ ሲያገኝ የነበረው መንደር አሁንም እያገኘ ነው።
ሲሰጠው የነበረ እያገኘው ነው።
ስለዚህ ችግር አለ ማለት ነው። ስለዚህ ከ aid package ውስጥ መውጣት ወጥተን አፍሪካውያን በራሳችን ጉዳይ ላይ አጀንዳ ቀርጸን መንቀሳቀስ አለብን ነው። ስለዚህ የ education ፖሊሲያችንን፣ የ health ፖሊሲያችንን፣ የተለያዩ ፖሊሲዎችን የሚቀርጹት አሁንም ምዕራባውያን ተቋማት ናቸው። IMF እና World Bank ደግሞ remote control ናቸው። ይሄንን ገንዘብ የሚሰጥህ ይሄን ፕሮጀክት ላይ ስትሳተፍ ነው። አሳሪ ናቸው። ይሄ ደግሞ equation ኑ ይህን ፕሮጀክት በእነሱ መር የሆነ ነገር equation የተመራ ነገር ሲሆን በዛሬ 20 ዓመት፣ የዛሬ 30 ዓመት፣ የዛሬ 50 ዓመት growth ኡ ወዴት አቅጣጫ እንደሚሄድ determine የሚያደርጉ፣ እጣ ፋንታችን የሚወስኑ ናቸው። እና ብዙ የምዕራባውያን ሳይንቲስቶችም እንደሚተነትኑት ተመሳሳይ አሳሪ ህጎች በፖርቹጋል፣ በጣሊያን፣ በፈረንሳይ፣ በ IMF እና በ World Bank ቢተገበር ሀገሮቻቸው ልክ እንደ ኢትዮጵያና እንደ ናይጄሪያ ነው ተመሳሳይ economic ችግር ውስጥ ነው የሚሆኑት። የእኛ ችግር የ trade imbalance ኡን የፈጠሩበት ሁኔታ ኢትዮጵያ ውስጥ በ500 ዩሮ ገዝተው የወሰዱትን ቡና ጀርመን ወስደው በ5000 ዩሮ ሲሸጡ ከፍተኛ የሆነ ትርፍ አለ አይደለም። ይሄንን coffee ን simply ለምሳሌ I don't know ቶሞካ ቡና አቀናብሮ በጣም quality ጥሩ ነው። ያቀናበረውን ቡና የ quality difference አለ ስለሚሉ ዋጋውን ቀነስ ያደርጉና የ trade ህጉን እነሱ determine ስለሚያደርጉት እዛ ወስደው ቀጥታ market ላይ penetrate እንደና አይቀበሉንም። ከዚህ የተቀሸረ ቡና ብቻ ነው የሚወሰደው። ነገር ግን ግለሰቦች የምዕራባውያን ዲፕሎማቶቻቸው ከዚህ ደግሞ ያንን ቡና ይወስዱታል አይደለም።
በደንብ።
በ quality ደረጃ ዳይለመር ቡና የሚባለው ጀርመን market ላይ የሚገኘው ቡና እና እኛ ሀገር ያለው ቡና እንደውም የኛ የተሻለ ነው የተፈጨው ማለት ነው።
ሊሻል ይችላል።
እና እነዚህን ነገሮች craft በማድረግ ውስጥ በዓለም አቀፍ መድረክ ላይ ያሉ ህጎችን፣ አሳሪ ህጎችን በመቀየር ሂደት ውስጥ የአፍሪካን ምሁራንን፣ ሳይንቲስቶችን፣ ቅድም የጠቃቀስኳቸውን stakeholder ኦችን በማሰባሰብ የመሪነት ሚና መጫወት አለባት። እንደ መቀመጫነቷና እንደ ታሪክ ውስጥ ትልቅ ቦታ እንደተጫወተችው ብዙ ተሰሚነትም ስላለን እንግዲህ እንደምታውቁ ጋና ስትሄጂ፣ ታንዛኒያ ስትሄጂ በተለያዩ ሀገሮች ላይ የኢትዮጵያ ምልክቶች ብዙ ነገሮች አሉ። ሀገር ቤት እንደውም እኛ ስለ ኢትዮጵያ የማይሰማንን ያክል ነው የሚሰማቸው እነሱ።
የሚሰማቸው እነሱ።
በሰሜኑ ጦርነት ጊዜ ይሄ ምንድን ባለው No More movement ጊዜ ስንት እንትን እንዳደረጉ፣ ይሄ ደግሞ ይሄ ምንድን ነው የ black nationalism የሚባለውን ፕሮጀክት ምዕራባውያን የማይፈልጉት ነገር አለ። እሱን ኢትዮጵያ ይዛ ትነሳለች የሚል ፍርሃትም ስላለ ሁሉ ጊዜ ረገብ እንድንል የማድረግ ነገሮች አሉና እሱን ብልጣ ብልጥ ሆነን እኛም ሰርተን ነገሩን እውን እናደርገውና ውጤቱ በሚታወቅበት ደረጃ
የመሪነት ሚናውን ግን ብንጫወት እድሉ አለን አይደለ? ብዙ ነገሮች ተቀባይነት ስላለ።
ሰፊ እድል አለ። ተቀባይነት ስላለን ማለት ነው።
መልካም። ሌላኛው እያጠናቀቅን ነው። እንግዲህ ዓለም ይሄ ቀደም ሲል ስናነሳው ነበረ፣ አንድ አይነት መልክ የነበራት ሳትሆን አሁን በጣም ብዙ ናት። ሌሎች ሀገራት በተለይ በማደግ ላይ ያሉ ታዳጊ ሀገራት ወደ ፈለጉበት ተንቀሳቅሰው አማራጫቸውን ተጠቅመው የሀገራቸውን ብሔራዊ ጥቅም ለማስጠበቅ የተፈጠረበት እድል የተፈጠረበት ዘመን ላይ ደርሰናል እና ይሄ ምን ያህል ትርጉም ይሰጣል ለሀገራችን፣ በተለይ active ሆኖ በጣም ፈጥኖ እነዚህን አማራጮችን መጠቀም በዛም በዚህም ብሎ ማለት ነው ብሔራዊ ጥቅምን ለማስከበር ምን ያህል እድል ይሰጣል? ከዛ ውጭ strategic alliance የሚባሉ አብረው የሚሰሩ ሀገራት አሉ። እነሱ እነማን ናቸው? ቀደም ሲል ይሄ ድጋፍ የሚሰጡ ሀገራት አሉ። ለረሃብ ጊዜ ፈጥኖ ይደርሳሉ። ከዛ በኋላ ግን መሰረተ ልማት ግንባታ ላይ፣ በመሰረታዊነት የሀገርን ኢኮኖሚ የሚቀይር ነገር ላይ ብዙ ሳይሳተፉ እናያቸዋለን እና እነዚህ ላይ ነጥሎ ማየት የሚያስፈልግበት ጊዜ
የመጀመሪያው ነጥብ ግልጽ አድርግልኝ።
ይሄ አሁን ከዚህ በፊት የምዕራባውያኑ ዓለም ብቻ ነበረ። So የትኛውም ሀገር ሄዶ እነሱ ውስጥ የመወሸቅ ግዴታ ሊኖርበት ይችላል። አሁን እነ ቻይና እነ ራሽያ መጥተዋል። So ይሄ አማራጭ ለሀገራት ምን አይነት ፋይዳ አለው እንደ ኢትዮጵያ ላሉ ሀገራት?
አዎ፣ ምክንያቱም ምዕራባውያን እኮ potential እንዳለን ይታወቃል። እኛ አፍሪካውያን መጠየቅ ያለብን ጥያቄ ቻይና ውስጥ ድህነት ኖሮ፣ ህንድ ውስጥ ድህነት ኖሮ፣ ፓኪስታን ውስጥ ድህነት ኖሮ የረሃብ ምሳሌ ለምን አፍሪካ ብቻ ተደርጋ ተቀርጻ በምዕራባውያን ሚዲያዎች ዘንድ ለምን በዛ ደረጃ ተቀነቀነ የሚለው ነገር ማወቅ ያስፈልጋል። ምክንያቱም ለሰዎች ዝም ብለህ ስትሰጥ የመስራት ሞራልን፣ ወኔን ይሰብራል። ዝም ብሎ መቀበል። So ብዙ resource አለን። ለምሳሌ Democratic Republic of Congo ትወስጂ እንደሆነ ይሄ ለአይፎን ምርት በከፍተኛ ደረጃ የሚያስፈልግ ንጥረ ነገር እዛ ነው ያለው።
ትልቁ ግብአት ከነሱ
ግብአት ከእነሱ ጋር ነው ያለው። አይፎን ለምሳሌ ይሄ አፕል ኩባንያ በዓለም ደረጃ በሚያደርጋቸው ሽያጮች in trillions dollars ነው የሚያገኘው። ስለዚህ ቅድም ባልኩት በ trade imbalance ይህንን ንጥረ ነገር በጣም አስፈላጊውን ነገር ከዛ እየወሰደ በተገቢ ገንዘብ አይደለም የሚገዛው። ስለዚህ የኢኮኖሚ የፋብሪካ ምርቶች ለሚያመርቱት ነገር ግብአትነት ከፍተኛ ሀብት ያለው እዚህ ነው። South Korea አይደለም፣ ኢንዶኔዥያ አይደለም። ለምሳሌ ጋና እና ኢንዶኔዥያ የዛሬ 40 50 ዓመት በፊት የነበሩበት የኢኮኖሚ level ከጋና ጋር ከናይጄሪያ ጋር ተመሳሳይ ነው የነበረው ብዙዎች ጥናቶች እንደሚያመለክቱት። ነገር ግን በጣም እንግዲህ South Korea ቡና የላትም። ቡና ለዓለም ገበያ ታቀርባለች። ነዳጅ ብዙ የሌላትን ነገሮች እያቀናበረች ታቀርባለች።
አዎ ታቀርባለች።
በእነሱ ሀገሮች ላይ ይሄ IMF አሁን Structural Adjustment Program እያለ አሳሪ ህጎችን ይዞ ይመጣና ድህነት ቅርቃር ውስጥ እንድንገባ የሚያደርጓቸውን ህግጋት እነዛ ሀገሮች ላይ አልተገበሯቸውም። አፍሪካ ውስጥ በዋነኝነት የሚተገብሩበት ምክንያት የ raw material መውሰጃ ስለሆነ ነው። Empower ከተደረጉ እነዚህ ሀገሮች ፋብሪካዎችን መስራት ከቻሉ፣ infrastructure ከሰፋ፣
ጥሬ አላቸው አችልም።
አዎ ይህን ነገር መውሰድ አንችልም ነው ፍርሃታቸው፣ እሱ ነው። አፍሪካውያን ደግሞ በጭንቅላት ደረጃም ነው intelligent ነው። ግን ችግሩ ምንድነው? ይሄ smart የሚለው በአማርኛ ለመግለጽ ስለተቸገርኩ ነው። ይሄ intelligence እና smart የሚለው ነገር ማለት ነው። ብዙ intelligent community አለ። ግን ይሄንን
ንቃተ ህሊና የሚለው ይገልጽ ይሆን?
ንቃተ ህሊና ትንሽ ይጎለናል። በጣም የተፈጥሮ እውቀቱ አለ። ልክ እንደ resource ኡ አልተጠቀምንም። ሌላኛው ችግር ደግሞ የምሁራን አንድ ችግርም አለ። ይሄ more ደግሞ ኢትዮጵያን ይገልጻል። የተማረው ተምሮ ዩኒቨርሲቲም ጨርሶ ተመራምሮ ምዕራቡ አገር ለትምህርትም ሲሄድ በንጉሱ ጊዜ ጥሩ ነበር፣ ኢትዮጵያ ይመለሱ ነበር ለማገልገል።
ይመለሱ ነበር።
አሁን ግን የተለያዩ ምክንያቶችን ማስታከያ ምክንያቶችን እየገለጹ ወደ ሀገር ቤት አይመለሱም። ማህበረሰቡ ደግሞ የሚለወጠው በተማረ ሰዎች ነው።
ትክክል።
አቅጣጫ በማሳየት፣ policy maker ኦች ሆነው በማገልገል፣ የግድ ስልጣን ላይ መቆናጠጥ የለብህም። የተለያዩ ስራዎችን ማህበረሰብ ውስጥ ገብተህ በመስራት፣ የውሃ ፕሮጀክቶችን፣ የመሬት ምርምር ስራዎችን፣ ብዙ ነገሮችን እየሰራ ወደፊት መሄድ ትችላለህ። So አሁን ቅድም ያልሽው ይሄ ከተለያዩ አካላት ጋር ተሳትፎ ማድረግ በጣም ወሳኝ ነገር ነው።
ማድረግ
ምዕራባውያን ቸል ያሉትን ነው እንግዲህ ከእንቅልፋቸው እንዲነቁ ያደረገው። ባይደን 60 ቢሊዮን ነው፣ ስለ figure ኡ እርግጠኛ አይደለሁም። የቻይና Road and Belt Initiative በከፍተኛ ደረጃ አፍሪካን አገሮች አስተሳስሮ እንግዲህ ሁል ጊዜ አሁን ቻይና አፍሪካ ጋር መጥታ እንደዚህ ልታረግ ነው የሚባል ነገር የለም።
አዎ
ተመሳሳይ ደግሞ አሜሪካና ቻይና ግንኙነት አላቸው። ተመሳሳይ የንግድ ልውውጦችን ያደርጋሉ።
እንደውም በትልቅ በጣም ብዙ ትሪሊየን
ትልቅ ግዙፍ የተባለው ነው የሚባለው። ይሄ ማለት አፍሪካውያን ሞኛ ሞኝ ናቸው፣ advantage ይወስዱባቸዋል ነው።
ብድርም ይበዳደራል።
አዎ፣ trillions dollars ነው ያላቸው እንደም የብድር እንትን ማለት ነው።
በቃ በጣም ብዙ
እና እኛ ላይ ማለት ነው ቻይና ልትበዘበዛቸው ነው፣ ህንድ ልትበዘበዛቸው ነው፣ ሩሲያ why ማለት ከቻይና ጋር ንግድ ንግግር እያደረግክ even እኮ ራሽያ even ጦርነት ላይም ሆነው እኮ ለሚያስፈልጓቸው ለመሳሪያ ስራዎቻቸው እነዚህ military complex የሚባሉ ተቋማት እኮ still ይገበያያሉ ከራሻ የሚያስፈልገውን ግብአቶች ማለት ነው።
ማስፈራሪያ
ስለዚህ አፍሪካ ጉዳይ ላይ ሲመጣ ሁል ጊዜ ነው ቅድም ያልኩት ይሄ raw material ለዘላለም ለመጠቀም ሳታድግ እዛው አለለም ምንድን ነው የሚባለው?
በቃ ተቆጥቦ እንዲኖር ነው የሚፈለግ።
ሳትሞት ሳትሞት ሳትለማ እየተቸገርክ መኖር አለብህ ነው። ለዛ ነው ይሄ የ IMF ፕሮግራሞች፣ የ World Bank ፕሮግራሞች እና aid ም ጨምሮ አሁን እኔ የዳምቢሳ ሞዮ መጽሐፏ ላይ እንደምትለው humanitarian ይሄ ቀውስ ለምሳሌ የተፈጥሮ አደጋዎች ሲደርሱ ለሚደረገው አይነት እገዛ አይደለም። የአፍሪካ መሪዎች ገንዘቡን በዚህ በ infrastructure ላይ፣ በ education ላይ፣ በ health ላይ በፈለጉት አኳኋን እንዳይጠቀሙ ተደርጎ የሚሰጠው ገንዘብ አፍሪካ መሪዎችን እንደው ገንዘቡን ተጠቅመው እንዲባልጉ አድርገዋል። ስልጣን ነው ብዙ ነገሮችን እንዲያደርጉ፣ አላስፈላጊ ነገሮችን ገንዘቡን እንዲያውሉት የማድረግ ነገሮች እንዲፈጠር እንትን አድርጓል እና እርዳታ የሚሰጡ ተቋማት እንትናቸውም መፈተሽ አለበት።
ትክክል። አዎ በዛም ቀውስ እንዲፈጠር ሁሉ
ስለዚህ ከቻይና ጋርም ከማንኛውም አካል ጋር ወዳጅነት ፈጥረን Bilateral ግንኙነቶችን፣ multilateral ግንኙነቶችን በዓለም አቀፍ መድረክ ላይ especially የንግድ ልውውጦችን፣ የኢንቨስትመንት promotion package ኦችን በገዘፈ መልኩ ማድረግ አለብን ብዬ ነው የማስበው። ስለዚህ አሜሪካ ስለፈለገች ስላልፈለገች፣ ህንድ ስለፈለገች፣ ቻይና ስለፈለገች ስላልፈለገች አይደለም። እኛ ለቻይናውያን እንደዚህ ብታደርጉ ይሻላቸዋል ብለን ምክር ሀሳብ አንሰጥም። ለአሜሪካ አይ ከኩባ ጋር እንደዚህ ብትሆኚ ምክር ሀሳብ አንሰጥም። እንደፈለጉ አቅጣጫ ሲሄዱ አይሰሙንም አይደለም። እኛ ጋር ሲሆን I think ይሄ አንዳንድ ጊዜ የበላይነት ስሜት መገለጫ ሁሉ አድርጌ ወስደዋለሁ። እኔ መናገር የማልችለውን ነገር በሀገር ጉዳይ ላይ አንተ ለመናገርና ለእኔ አቅጣጫ ለማሳየት ፈልጌ ስጠይቅህ ችግር የለውም። በራስህ ጊዜ ተነሳሽነት ግን ይሄን የምታደርገው እንቅስቃሴ ትክክል አይደለም ብለህ vocal ሆነህ ስትመጣ ትክክል ስላልሆነ ብሔራዊ ጥቅምን ማዕከል ባደረገ ነገር ላይ አስበን አልመን ተንትነን የምንጓዘው ጉዞ እስከሆነ ድረስ ለሀገር ትልቅ ጥቅም ያመጣል ብዬ ነው የማስበው።
መልካም። የመጨረሻ አንድ ጥያቄ፣ በአጠቃላይ የዲፕሎማሲ እንቅስቃሴ አሁን ላይ ፈጠን ያለ የሚመስል ነገር አለ። ቀደም ሲል እንዳነሳ ነው በአዲስ አበባ ከተማ ብቻ በዚህ በያዝነው አመት ብቻ ፈጠን ያሉ የተለያዩ አገር አቀፍም አህጉር አቀፍም ዓለም አቀፍም ኮንፈረንሶች መዘጋጀታቸው፣ ሌሎች ምናልባት የእነሱን አይን የሚስቡ ነገሮች ለማድረግ የሚካሄደው ጥረት እሱን ጨምሮ ሌሎች ነገሮችም በዲፕሎማሲው ዘርፍ ለመፍጠን የተሞከረ ይመስለኛል። እና ከዚህ ጋር ተያይዞ እንደው በዲፕሎማሲው መስክ ያለው gap ምንድን ነው ብለው ያስባሉ? የሚሻሻለውስ ምንድን ነው ብለው ይመክራሉ?
እኔ ዲፕሎማሲ አካባቢ ላይ ያሉ አመርቂ ነገሮች እንዳሉ ሆኖ gap ብዬ የማስበው I think ምዕራባውያን craft አድርገው or ቻይና craft አድርጋ ራሻም እንደዛው ዲፕሎማቶቻቸውን እንግዲህ ወደ ኢትዮጵያ ይልካሉ አይደለም። በዛ ቁመና ልክ በየሀገሩ deploy የተደረጉ ዲፕሎማቶች ያንን ቁመና የኢትዮጵያን ቁመና የሚመጥን ነው የሚለውን ነገር I think ያው የኢትዮጵያ መንግስት መፈተሽ ያለበት ነገር ያለ ይመስለኛል። ምክንያቱም በንጉሱ ጊዜ ለምሳሌ እነ ጸሐፌ ትእዛዝ አክሊሉ ሀብተወልድን ጨምሮ ፈረንሳይ ውስጥ ባሉ prominent ጋዜጦችን ጨምሮ የኢትዮጵያን አቋም እንግዲህ ከጣሊያን ጋር ኢትዮጵያ የገባችበት ቅርቃር ይታወቃል። የተለያዩ ቦታዎችን እየተጓዙ even የኢትዮጵያ ኤምባሲ ድረስ ሲመጡ press release ሁሉ ይሰጡ ነበረ። ፈረንሳይ የሚላከው ዲፕሎማት ከ junior ጀምሮ እስከ plenipotentiary ድረስ ያለው ነገር የሀገርን ጥቅም ሊያስከብር የሚችል ነገር፣ ያ ደግሞ ያው እውቀትን ይጠይቃል። Market ኡ ላይ ደግሞ እውቀት ያላቸውን ሰዎች አስሶ ከተለያዩ ዘርፎች ለሀገር ጥቅም በሚውለው ደረጃ ማስተዳደር ያለባት ያው ኢትዮጵያ ናት ብዬ አስባለሁ። እርግጠኛ አይደለሁም። ጀርመን፣ ፈረንሳይ፣ ጣሊያን ነው ባሉን በ diplomatic mission ኦቻችን ላይ ለኢትዮጵያ ጥቅም ሊውሉ የሚችሉ ነገሮችን የተለያዩ መድረኮችን በመጠቀም፣ እኔ አሁን ለምሳሌ ጀርመን ውስጥ በነበርኩበት ጊዜ፣ እንግሊዝ ሀገርም ለትምህርት USA ም ብዙ እንቅስቃሴ ሳደርግ ያስተዋልኩት ነገር የሌላ ሀገር ዲፕሎማቶች በተለያዩ ተማሪዎች ፎረም ላይ ሁሉ እየቀረቡ ገለጻ ያደርጋሉ። አንድንም ግለሰብ ስለሆነ ጉዳይ ማሳመን፣ ዩኒቨርሲቲ ተማሪ የሆነውን ሰው ስለ ኢንቨስትመንት ያሉ opportunity ዎች አፍሪካ ውስጥ፣ ኢትዮጵያ ውስጥ እንዲህ ነገር አለ ብለህ ማስረዳት አንድ ተማሪ ለአምስት ተማሪ፣ አምስት ተማሪ ለ25 ተማሪ እያለ ነው የሚሄደው። ሃይማኖት ሰዎችን ማግኘት፣ የተለያዩ ፎረሞች ላይ መገኘት፣ ገለጻ ማድረግ ክፍተት ነበር ኢትዮጵያውያን። Even የአፍሪካ ሀገሮች ግብፅን ጨምሮ የአባይ ግድብን ጉዳይ በተመለከተ ምዕራባውያን በጣም እንዲገዙ የተደረገው ትዝ ይለኛል። በርሊን አንድ ጉባኤ ላይ የግብፅ የውሃ ሚኒስትር የነበሩ፣ የውሃ ተመራማሪ የነበሩ ሰው ናቸው የአምባሳደር የነበሩት፣ በፈረንጆች 2015 አካባቢ ነው። እና በጣም ነው በተለያዩ ዓለም ለሰው በሚገባ አኳኋን ሲያስረዱ የነበሩት። እና በዛ ምክንያት ኢትዮጵያ ምንድን ነው ጀርመን ብቻ አይደለም ፈረንሳይም ተመሳሳይ ነው የሚያደርጉት። በየቦታ በሚያደርጉት እንቅስቃሴ ሻል ያሉ ሰዎች እዛ ስላላቸው ሚዲያውንም ሃይማኖት ተቋማትንም ይሄ civil society organization ኦችንም penetrate አድርጎ የሀገርን ጥቅም ሊያስከብሩ የሚችሉትን የማስረዳት ጥሩ position ላይ ነው ያሉት። ኢትዮጵያ ግን እርግጠኛ አይደለሁም።
አሜሪካን ሀገርም፣ ፈረንሳይም፣ ጀርመንም ሌሎች ሀገሮች ላይም በዛ ቁመና ልክ ሰዎች አሉን ወይ የሚለው ጉዳይ still ጥያቄ ምልክት ውስጥ ነው ያለው። እርግጠኛ አይደለሁም። ይህንን ኢትዮጵያ ፈትሻ never too late ይባላል አይደለም፣ ማስተካከል ይቻላል ብዬ አስባለሁ።
መልካም። ስለዚህ ይህም በመጨረሻ በዲፕሎማቶቻችን በያሉበት ሀገር ሌሎች እንደሚያደርጉት ታዳጊ ሀገር እንደመሆናችን ብዙ የዲፕሎማሲ ስራ እንደሚጠበቅብን በየጊዜው ይሄንን እንዲያደርጉ ነው ማስታወስ የምንወደው እኛም። ዶክተር ወርቁ ያዕቆብ የ Interaction for Change in Africa ዋና ዳይሬክተር፣ የአፍሪካ ጉዳዮች ተመራማሪ እዚህ ድረስ መጥተው ይሄን ሀሳብ ስላነሳንና ጊዜ ስለሰጡን በጣም አድርጌ ነው የማመሰግነው።
እኔም አክብራችሁ ስለጋበዛችሁ በጣም አመሰግናለሁ።
መልካም ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። በሌላ ጊዜ ሌላ ርዕሰ ጉዳይ ይዘን እንመጣለን። ውይይቱን እየመራ ወይኒቱ አባት አብሬያችሁ ቆይታ አድርጌ ያለሁኝ። ሰላም ነው።